ሶደሬት።
ማለት እኔ ያው በ1994 ዓመተ ምህረት ነው ያገባሁት እና በ1997 አንድ ሴት ልጅ ወልጃለሁ። አረብ ሀገር ከመጣው 11 አመት ነው አረብ ሀገር የሰራሁት እና እኔ ኬቱን ራሱ እንደምጀምርልህ አላቅም። በእውነት እግዚአብሔር ነው ምስክሬ። እንደኔ በአጠቃላይ የሆነ የተጎዳ ሰው ያለ አይመስለኝም። እና ቤተሰቤ እሱን እንዳገባ ፈቃደኛ አልነበሩ እና ለመጀመሪያ ጊዜ እኔ እየተማርኩኝ በቃ ከሱ ጋር ተዋደድኩኝ። መጀመሪያ እሱ ነው የፍቅር ጥያቄ ያቀረበው። ግን እኔ በቃ ምንም አይነት ከሱ በፊት ምንም አይነት ወንድ አላቅም ነበረ። ለመጀመሪያ ጊዜ ወንድም ሲጠይቀኝ እሱ ነበረ ለመጀመሪያ ጊዜ በህይወቴ ሀ ብሎ የገባው ማለት ነው። እና ያው የፍቅር ጥያቄውን አስብበታለሁ ብዬ መለስኩና የተገናኘነውም በሰርግ ላይ ነው። በሰርግ ላይ እኔ ሚዜ ሆኜ እሱ ሚዜ ሆኖ ነው የተገናኘነው። ከዛ ጊዜ ጀምሮ በቃ እሱ ወድጄሻለሁ፣ አፍቅሬሻለሁ፣ እኔ ጥሩ ሰው ነኝ፣ እኔ በጣም መልካም ሰው ነኝ አለኝ። እኔም በቃ እሺ ብዬ ከእሱ ጋር ያው የፍቅር ግንኙነት ጀመርኩኝ። ያው ሐሙስ ሐሙስ ትምህርት ቤት ቴክኒክና ሙያ ነበር የምማረው፣ ከፍተኛ አራት አናገው ማለት ነው፣ አብነት አካባቢ የሚገኝ። እና ከዛ በቃ ቤተሰብ ደግሞ ገና ከሱ በመታወቄ በ5 ወሬ ቤተሰብ አወቀብኝ ይሄንን ነገር። እንዴት ያለ እድሜሽ እንዴት? እሱ ደግሞ ከዚህ በፊት በሰፈር ውስጥ በአንድ ትልቅ ሴትዮ ጠላ አረቄ ምናምን በምትሸጥ ሴትዮ ይታማ ነበር። እዛ ይገባል ያድራል፣ የእሷ ያው ውሽማዋ ነው ምናምን እያሉ ያወሩ ነበረ። እና already እኔ እሱን በግልጽ ጠየቅኩት። አንተ እንደዚህ እንደዚህ አይነት ሴት አለች አይደለም ወይ? ለምንድን ነው ከህይወቴ ዘር ማትለው? አንተ የኔን ህይወት ልታበላሽ ፈልገህ ነው ብዬ ጠየቅኩት ማለት ነው። እሱ ይሄ ውሸት ነው፣ አውቆ ነው እንደዚህ እያሉ የሚያወሩብኝ። እኔ የእሷ ምኗም አይደለሁም፣ ያው ጠላ አረቄ ምናምን እሷ ቤት እና ምግብ ያው ወንደላጤ ስለሆንኩ እጠቀማለሁ ብሎ በቃ የተለያየ ነገሮች ነግሮ እኔ አሁን ላይ ሳስበው እንዴት እጁ እንደገባው በእውነት ነው እኔ አላቅም። በቃ እና ቤተሰቤ በቃ መውጫ መግቢያ አሳጣኝ። በዛ መሀል አባቴ ሞተ እና አባቴ ሞተ። አባቴ ነበር ተዋት፣ ልጄን ተዋት እያለ ያው ልስ ከኔ ጎን የሚቆም የነበረው አባቴ ነው። እና አምስቱ እህቶቼ ሁለት ወንድሞቼ በቃ ሊገሉኝ ስማችንን በሰፈር ላይ በቃ በጣም በሰፈር ላይ በቃ ስማችን ገነነ። እና እኔ እንደዚህ ስነግርህ በጣም ቀላል ነው፣ ግን በጣም ከባድ በእውነት እኔ ይሄ ነው ይሄ ነው አልልህም። ብቻ እግዚአብሔር አምላክ እኔ አላቅም። በእውነት እኔ በጣም ከአቅሜ በላይ አሁን እኔ ከአቅሜ በላይ ስለሆነብኝ ነው። በቃ እኔ ከምችለው በላይ ነው። አሁን እኔ ከምችለው በላይ ነው እኔ የሆንኩት ማለት ነው። እና በጣም ይቅርታ ራሴን እንትን ማለት ስላቃተኝ ነው። ከዛ በቃ እንደዚህ ስማር ቴክኒክና ሙያ እየተማርን እሱ የሚሰራው የሀገር ባህል ልብስ ያው በዘመኑ ሸማኔ እንደሚባል ነው። በቃ ነይ እኔ ጋ ነይ እና እኔ አባቴ ሞተ። በቃ ቤት ውስጥ በጣም ነው በቃ የሚቀጠቅጡኝ የነበረው፣ በጣም ከአቅም በላይ በጣም ይቀጠቅጡኛል እኔን ማለት ነው። ከዛ እኔ በቃ ጥዬ እሱ ጋር ገባሁኝ። ለመጀመሪያ ጊዜ ጥዬ ሰፈር፣ እሱም ሰፈር ለቆ ሌላ ቤት ተከራይተን መኖር ጀመርን። ከዛ መኖር ስንጀምር እኔም ትምህርቴን ማቆም የለብኝም፣ ትምህርቴንስ አላቋረጥም ብዬ ትምህርቴን general mechanic እማር ነበረ። እሱን አንድ አመት እሱ ጋር ተማርኩኝ። 2 አመት ነው። አንድ አመት ቤተሰቤ ጋር፣ አንድ አመት እሱ አስተማረኝና ጨርሼ ተመረኩ። ከዛ ኢትዮጵያ ነዳጅ ድርጅት ውስጥ ሜክሲኮ የሚገኘው ጋር በቃ እዛ መስራት ጀመርኩኝ። እየሰራው ባህሪው በጣም ጥሩ ነበረ። ግን ያኔ አንድ ሳምንት ይሰራና በሳምንት ነው ልብስ ወይ ቀሚስ ወይ ነጠላ የሚቆርጠው። ያንን ቆርጦ at least በጣም ኑሯችን የጠበበ ነበረ። ግን ያም ሆኖ እኔ በጣም ስለምወደው ስለማፈቅረው ችዬ እኖር ነበረ። በቤተሰቤ ያኔ ቤተሰቤ በደንብ ነበረ የሚያኖረኝ። ያንን በቃ ጥርሴን ነክሼ እንደምንም እኔም እየሰራው እሱም ከዛ ቅዳሜ ቅዳሜ ያንን ልብስ ሊሸጥ ሄዶ ይጠጣል ይጠጣል። ለምን ትጠጣለህ እለዋለሁ። እኔ ለምን ትጠጣለህ? መጠጥ በሳምንት አንድ ቀን ነው ይላል። Already እሺ፣ እሁድም ይደግማል። እሺ እያልኩ ከዛ እኔ በዛብኝ፣ የእሱ መጠጥ በቃ በዛብኝ። እኔ በዚህ መሀል ቤተሰቤን ብዙ ጊዜ በቃ ለመመለስ አፈርኩኝ ወደ ቤተሰቤም። እሱም እየተመቸኝ አልመጣም፣ ያመሻል እና የአክስት ልጅ ነበረው። እኔ ቁጭ ብዬ ያለውን ነገር ቤት ውስጥ ሰርቼ ስጠብቀው፣ ምንም ነገር ሳልበላ እግዚአብሔር በሚያውቀው ስጠብቀው፣ ብዬ አንቺ እሱ እዛ እኮ በልቶ ጠጥቶ ሰክሮ ሌሊት 7 ሰዓት፣ 5 ሰዓት፣ 6 ሰዓት ነው የሚመጣው። ያም ሆኖ እኔ ግን ችዬው ኖር ነበረ። እጠብቀዋለሁ። ሲመጣ ቡና አቅርቤ ምን ያንን በካልቾ ብሎ የገለበጠም ጊዜ አለ። እኔም ለምን ትጠጣለህ ብዬ እናገረዋለሁ፣ አላናገረውም፣ ዝም ነበር እምለው። እና ከዛ መጨረሻ ላይ ማለት ነው እኔ አቃተኝ፣ በቃ አቃተኝና ሱዳን process ጀመርኩ። እህቴ ሄዳ ነበረ ሱዳን። በቃ እናቴን ተለማምጬ ታረኩና ሱዳን እህቴ እንድትወስደኝ አደረግኩና ሱዳን ሄድኩኝ። እና ሱዳን በዛ ሰዓት ጥሩ ነበረ። 900 ብር ይከፈለኛል። ፓስፖርቱም እህቴ ናት 1700 ብር ልካልኝ ፓስፖርት አወጣው። ምን አልኩና ጨራርሼ እግዚአብሔር በመሀል አረገዝኩኝ። ይቅርታ ረስቸው አረገዝኩና ልጅ ወለድኩኝ። ወለድኩ። በጣም ልጅ ከወለድኩ በኋላ ተጎሳቆልኩ። ሰክሮ እየመጣ በእውነት ነው የምልህ ወንበር ላይ ይሰባብር ነበረ ከሌሊት እስከ ሌሊት። በቃ እኔ ብቻዬን በባዶ ቤት። ከዛ እኔ ምንም አልቻልኩም። በቃ ማለት ከአቅሜ በላይ ሆነ። እኔም ደግሞ እናገረዋለሁ፣ ለምንድን ነው የምጠጣው ለምን እለዋለሁ። ያንን ልብስ ይዞ ሄዶ ቅዳሜ ከሄደ በቃ ሌሊት ነው የሚመጣው፣ በጣም ሌሊት ሊነጋ ሲል። ከዛ እንደዛ ሆኖ በቃ ወለድኩኝ። ልጅሽን እኔ ይዝልሻለሁ፣ በዚህ ህይወት አትቀጢ፣ ሂጂ አንቺ ሰርተሽ ራስሽን አሻሺ አለችኝና ለእናቴ ልጄን ሰጥቼ ተነስቼ በቃ ወደ ሱዳን ሄድኩኝ። እና ሰው ቢከፋ እግዚአብሔር አይከፋም። እኔ በጣም አምናለሁ። ሰው ቢዘጋ እግዚአብሔር አይዘጋም። ግን እዛ ሱዳን በጣም ጥሩ ሰዎች ናቸው የገጠሙኝ። ከዛ ሱዳን እየሰራሁኝ ልጄን ለእናቴ ጥዬ ሄድኩኝ። ልጄ ገና የ7 ወር እንደሆነች በቃ ጥዬ ሄድኩኝ። እኔ ሱዳን እየሰራው በጣም ጥሩ ቤት ነው የገጠመኝ። እየሰራው ገንዘቤን ማስቀመጥ ጀመርኩኝ በእናቴ ማለት ነው። ከዛ እሱ በቃ እሱ ጥሩ ሰው አይደለም፣ ይጠጣል። እኔ የአንገት ወርቅና የጣት ወርቅ የጋብቻ ወርቅ ነበረኝ። ይህንን ወርቅ የኔ አጎት ነበረ፣ ነፍሱን ይማርና የገዛልን ማለት ነው። እሱን ወርቅ ሰጥቼው እሱ ጋር አስቀምጬ ልብሶቼን ሁሉ ምንም ነገር እኔ ከሱ ጋር ይዤ አልወጣሁም። ልጄን ብቻ ነው ለእናቴ ሰጥቼ የሄድኩት። ልጅህን እኔን ከፈለክ ልጅህን እየመጣህ ጠይቃት፣ እናቴ ደካማ ናት ብዬ ሄድኩኝ እኔ። ከዛ እኔ ልጄን የተወሰነ ለእናቴም እያረኩ የተወሰነ እያስቀመጥኩ አላስቀምጣለኝ እዛ በቃ እኔ ስልክ እንደዚህ ምናምን ሲለኝ ከዛ ከሱዳን 3 አመት ሰርቼ ልጄን ለማየት መጣሁኝ። እና ሱዳን ላይ ሆኜ የረሳሁት ነገር ስልክ የለኝ ምን የለኝ ሲል የተወሰነ ገንዘብ በእናቴ ላኩና ስልክ እንዲገዛ፣ በቃ ስራም እንደ ድሮ እንደሌለው፣ በቃ መስራት እንደማይችል እንደታመመ ሲነግረኝ የተወሰነ ገንዘብ በእናቴ ልኬ ስልክና የተወሰነ ነገር እና የሰፈሩ ሰው በአጠቃላይ ማለት ነው። እኔ ብዙ ሰዎችን አውቃለሁ። ስደውል እናቴ ታገን እሱ አይሆንሽም፣ መጠጥ ይጠጣል፣ እንደገና ደግሞ ጥሩ ሰው አይደለም። አዎ እኔ ግን በዛ ሰዓት አይምሮዬ በእውነት የለም ነበረ፣ አላምንም ነበር። ማንም እሱ የሚለኝን ብቻ ነው። ደግሞ በጣም ነበር የምወደው፣ በጣም በጣም። እኔ ከሱ በፊት ምንም አይነት የፍቅር ግንኙነትም የለኝም እስካሁንም ድረስ እኔ ከሱ በፊት ምንም የማውቀው ነገር የለም። እና እንደዛ ሆኜ ስልክ ገዛውለት። ያንን ስልክ ሰክሮ ሲመጣ ሌሊት ዱርዬዎች ደብድቦት ስልኩን የአንገት ወርቁን እንዳለ ወሰዱበት። ምንም አይደለም ብዬ እንደገና በቃ ይቅርታ አርጊልኝ ሲለኝ እሺ ብዬ ይቅርታ አርጌለት ከሱዳን መጥቼ መኖር ጀመርኩ። ከሱዳን መጥቼ 3 ወር አላስቀመጠኝም። አንቺ ለቤተሰብሽ እንዲያርግሽ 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 እያለ በቃ ምንም ሊያስቀምጠኝ ሰክሮ እየመጣ ይደበድበኛል። ብዙ ብዙ ነገር በቃ ይሄ ነው ማልል ነገር አድርጎኛል። እና ከዛ ተመልሼ ደግሞ እንደገና process ጀምሬ ኩዌት ሄድኩኝ። ኩዌት ሄጄ አሁንም ይቅርታ ሲለኝ እስቲ ልጄ እኔ ለማንም ብዬ አይደለም ልጄ እንድትጎዳ ስለማልፈልግ በቃ እሺ ብዬ እንደገና የይቅርታ እድል ሰጥቼው ሄድኩኝ ኩዌት። ኩዌት እግዚአብሔር ይመስገን ሰው ምንጊዜም ሰው የሚዘጋው ነገር በእግዚአብሔር ክፍት ነው። እኔ በጣም አንድ እውነት አምናለሁ። ሰው ሲከፋ እግዚአብሔር ነው ከፍቶ እና ኩዌትም የከፋ ቤት አልነበረም፣ የከፋ ቤት አልነበረም። እሰራለሁ። 2 አመት ሰርቼ ጡቴን አመመኝና ጡቴን ስላላጠባው በጣም ሲያመኝ ጊዜ ተነስቼ እዛ ኦፕራሲዮን ሁኚ ሲሉኝ እኔ ኦፕራሲዮን አልሆንም ብሞትም እዛው ልጄ ጋር ልሙት ብዬ ተነስቼ አገሬ ገባሁ። ከዛ ብር ስጪኝ ልስራ፣ ብር ስጪኝ ሲለኝ እሺ ብዬ የተወሰነ ብር ሰጠሁት፣ 30,000 ብር። ያንን 30,000 ብር ምን ያርገው? ከዛ ሰዎቼ ደግሞ እንደገና ነይ በቃ ሲሉኝ ጡቴ እዛ ስገባ ዳንኩኝ። ተመልሼ ተነስቼ ሄድኩኝ። ያንን ገንዘብ ምን እንዳረገው እናቴ እንዲህ ትለኛለች፣ ልጄ ልፋት ምንም ነገር ቤት ውስጥ ልብሴ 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 አልቀረም። የት አደረግከው ስል ገጠር ላኩት። ለምን አንቺ አትለብሹም? አንቺ የተሻለ ሰው ነው ሆነሽ የምትመጪው፣ ስለዚህ አትለብሹም ብያል። ያንንም በሆዴ ሁሉን ነገር ይዤ ዝም አልኩት። ግን ያን መጠጥ አላቆምም እና እኔ ሁለተኛ ሄድኩኝ። ሄጄ እዛ ስሰራ ኮንዶሚኒየም ምናምን ተመዝግቤ ነበረ። ከዛ ውክልና ድንገት ቢደርሰኝ ብዬ ሳላስብ ውክልና ጽፌለት ሄድኩኝ። በዛ በውክልና ብር በእውነት 3 አመት የሰራውበትን ብር አንድ ብር ሳያስቀር ይኸው እግዚአብሔር ያየኛል። አሁን እሱንም ታወራዋለህ፣ ትሰማለህ። 11,000 ብር ብቻ ነው አካውንቴ ውስጥ አስቀርቶ 3 አመት በእውነት እኔ እኮ ስሰራ ያለ እንቅልፍ ነበረ። 14 family ልብሳቸውን አጥቤ ብዙ ሆኜ ነበረ ያንን ሁሉ ገንዘብ ያጠራቀምኩት 11,000 ብር ብቻ ለእናቴ፣ ከዛ ለቡና ብዬ አንድ ብር አልሰጠኋት። ልጁን ራሱ ጋር ወሰደ። ከዛ እንዳለ ውክልና ሰጥቼው እኔ ለልጅቷ የሚሆነውን 13,000፣ 11,000፣ 10,000፣ 6,000 ሰጠው ነበረ ቢያንስ። ያንን ሁሉ እንዳለ ጭድ አድርጎ በውክልና እንዳለ እንዳለ ባዶ ወርቆቼን ሸጦ አንድ ነገር እዛ ኩዌት ስሰራ ያጠራቀምኩትን 5 ሳንቲም ከ11,000 ብር ውጪ አስቀርቶ ጠበቀኝ። ያው እንደዚህ አድርጎኝ በቃ ከአይምሮዬ በላይ እኔ ብዙ ነው የሆንኩት እውነት እኔ። ከዛ በመካከል ላይ ማለት ነው መሬት ገዝተን ነበር እኔ እና እሱ ማለት ነው፣ በእኔ ገንዘብ መሬት ገዝተን ነበር። ይሄን ሁሉ ሲሆን በጣም እሱ በምላሱ በጣም ይሸነግለኝ ነበር። ሁለት ደግሞ እኔም ራሴ ብዙ ሰዎች ተይ እንደሱ አይደለም፣ እሱ እኮ እንደዚህ አይነት ሰው ነው፣ እሱ እኮ በጣም ጠጪ ነው፣ ሰክሮ ሌሊት ነው የሚገባው፣ አንቺ ልፋትሽን ለምን መና ታስቀሪያለሽ ሲሉኝ እኔ በዛ ሰዓት ምንም የማስተውለው ነገር የለም። በእውነት እግዚአብሔር በሚያውቀው ያኔ ልጅነትም ስለነበረ በቃ ምንም አይታየኝም። ጉልበቴም በቃ እሰራለሁ ምንም አይመስለኝም ነበረ። አሁን መሬት ገዝተን 3 አመት ሆኖት ነበረ። ያን መሬት ተገዝቶ ተቀምጧል እና መሬቱ ላይ ቤት መስራት አለብን ምናምን ሲለኝ እንደገና ተመልሼ ሄድኩኝ። ተመልሼ እዚህ ዱባይ ስመጣ በእውነት ሰማይና ምድርን የዘረጋው እግዚአብሔር ያውቃል። ምግብ የሚባል ነገር የለም። ቤተሰብ በጣም ብዙ 11 ቤተሰብ አሉ። ሌሊት በዚህ ሀገር 5 ሰዓት በኢትዮጵያ 10 ሰዓት የተነሳው እስከ ማታ 11 ሰዓት ማለት 5 ሰዓት ድረስ ስራ ነው። እንደዛ ሆኜ ያንን ገንዘብ ሲያጠፋ ውክልናውን አንስቼ account ከቀየርሽ ውክልናውን ማውጣት አይችልም ሲሉኝ account ቀይሬ እንደገና ወደዚህ ወደ ዱባይ ተመልሼ መጣሁ። ያንን ቤት ለመስራት ከሱ ጋር ሁልጊዜ እኔ አረብ ሀገር ሊሄድ ስለው እሺ ሂጂ ነው የሚለኝ። እኔ አንዳንዴ ሁልጊዜም በቃ ሰው የሚለው እውነት ነው፣ ለእኔ ምንም ቅንጣት ያህል ሀሳብ የለውም። አንቺ ስትኖሪ ነው ጨዋ የሚሆነው፣ እሱ ይጠጣል። አከራዮቼ ራሱ ይነግሩኝ ነበረ፣ እሙዬ ለምን ገንዘብሽን አታስቀምጭም?
እሱ እኮ በቃ ከሌሊት እስከ ሌሊት ነው የሚገባው እያሉ በቃ ሲነግሩኝ እኔ ምንም በዛ ሰዓት አላስተውልም። እሱ የሚለኝን ብቻ ነው። እኔ ታማኝ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ሲል አምነው ነበረ። At least እኔ እስካሁኑ ሰዓት ድረስ በሱ የሚጨክን አንጀት ለምን እግዚአብሔር እንዳልሰጠኝ እኔ አላቅም። ከዛ ያንን ውክልና አካውንቴን ቀይሬ መጣሁ። ውክልናውን ማፍረስ ነበረብኝ። ሙሉ ውክልና ነው የሰጠሁት። ያንን ገንዘብ እንዳለ 2 አመት በጣም በጭንቅ ነበረ እዛ ቤት የምሰራው። ምግብ የለም ነበር። በጣም ችግር፣ በጣም በቃ እንቅልፍ የለም፣ እረፍት የለም። እያመመኝ ውስጥ እግሬ እየተቃጠለ ጥርሴ ነክሼ ሰርቼ ያ ገንዘብ አለ እንግዲህ በቃ አሁን ሄጄ ልስራ፣ በቃኝ፣ የሰው ሀገር ደከመኝ ብዬ ተነስቼ ሄድኩኝ። Account ውስጥ አንድ ብር አልነበረም። ያንን account እንዳለ ገንዘቡን አውጥቶ የሆነ ቤት ሰርቶ ይኸው ይሄንን ቤት ሰርቻለሁ ብሎኝ ይኸው ወርቅ ራሱ ተክቼ ወርቆቼን ሁሉ የገዛሁት ስሰራ ሰው የሰጠኝን ስጦታ የእህቶቼ ወርቆች አልነበሩ የነበሩ እኔ ጋር ሁሉ ያንን ሁሉ ሸጦ ልብሶቼን አልቀረም ለእህቶቹ እንዳለ። እኔ ሲሄድ ምንም ነገር ያገኘሁት ነገር የለም። ምን አርገ ነው ይኸው ቤት ሰራው፣ ምን አርገ ነው ልጅ አሳደግኩበት። አሁንም እንደዛ ብዬ አንድ ወር አገሬ ላይ አልተቀመጥኩም። እንደገና ተመልሼ እዛ ተው ያደረገኝን ይሄ ነው አልልም። እሱንም አሁን ልጠይቅ ትችላለህ። በቃ ሰክሮ እየመጣ እኔን መደብደብ ነው መደብደብ ነው። ለቤተሰብሽ እንዲያርግሽ፣ ሶስተኛ ወገን በሰው አስገብተሽ እንዲያርግሽ፣ ጎረቤት ጉድ እስኪል እኔ የት ልሂድ? መሄጃ የለኝም። በሱ የተነሳ ሁሉም ሰዎች ትተውኛል። የት ልሂድ ግራ ገባኝ። በቃ እኔ አማራጭ አድርጌ የምወስነው አረብ ሀገር ነው በቃ። ከዛ እንዲቹ ሲያንገበግበኝ ወርቆች የተወሰኑ ነበሩኝ እናቴ ጋር አስቀምጬ account ከፍቼ ለእናቴ ያለውን ጉድ ሁሉ ስንት ዓመት የተሸከምኩበትን ነግሬ ተነስቼ መጣሁ። አሁን እዚህ መጥቼ በቃ ገንዘብ ካልሰጠሽኝ ይሄን ቦታ ሸጠዋለሁ፣ ገንዘብ ካልሰጠሽኝ ይሄ እናደርጋለሁ፣ ውክልና አንስቼ ምን ብዬ እንደገና በአዲስ ይኸው መጥቼ አንድ አመት አሁን በቃ እንዲያደርጋለሁ። የማይሰድበኝ ስድብ የለም። የማይሰድበኝ የማይናገረኝ ቦታውን ታገኛታለሽ። ኮንዶሚኒየሙን ትንሽ ገንዘብ ጥዬ ነበር፣ ያንንም አውጥቼ እንደፈለኩ ጨፍርበታለሁ። እንደገና መጠጥ ቤት እየሆነ የሙዚቃ ድምፅ እኔ ዝናናለሁ። እኔ አሁን አንቺ ትልቅ ሆነሻል። እኔ እሱን ሳገባ 18 ዓመቴ ነበረ። አሁን አርጅተሻል። አንቺ ቢያንስ አሁን 30 ዓመት ሊጠጋሽ ነው። አንቺ እዛ አረብ ሀገር ትቀሪያለሽ፣ እኔ እዚህ የተሻለ ትንሽ ሴት አግብቼ መኖር እችላለሁ እያለ እንደዚህ አይነት ሞራሌን እየነካ ይኸው እንግዲህ እንደዚህ አይነት ውስጥ እንደዛ ሆኖ ይኸው እኔም ለልጄ ስል በቃ እኔ አልቻልኩም። አንድ ጊዜ ለልጄ ሁሉ ነግሬያታለሁ። እና የሆነ እኔ መቼም አልደብቅም፣ እግዚአብሔር ያያል። የሆነ ልጅም እንደዚህ በፌስቡክ የተዋወቅኩት አለ። እኔ ላገባ ነው፣ እሱን አግባ አንተ፣ እኔ ካሁን በኋላ ከአንተ ጋር ህይወት አልፈልግም አልኩትኝ። እና ማንን ነው ሲለኝ ፎቶውን ልኬለታለሁ። አሁን በዚህ የተነሳ ልጅቷን በቃ የማይናገራት ነገር የለም። አንቺ እኮ በቃ እኔ ለአንተ ለመንገር የሚቀፍ ስድብ የሚቀፍ ስድብ ይሰድበኛል። እና በጣም ልጄም ተጎድታ ነው ያለችው። እኔም ይኸው ስንት ዓመት 11 ዓመት ለፍቼ እንትን ያልኩትንም መና ሊቀር ይኸው እንደዛ ነው እልሃለሁ። እና እንደዚህ ስናገር በጣም ቀላል ነው፣ ግን ሁሉን የሚችል እግዚአብሔር እንደሚያስችል እና እኔ አሁን ደስታ የለኝም። እኔ ለሌላ ወንድም ይሄንንም ዝም ብዬ ነው ያኔ በቃ አለ አይደል እንጂ ፈልጌ ወይ ኖሮኝ አይደለም። ግን አንዳንዴ በቃ ራስህን ጋር ስትታገል የሆነ ነገር አለ አይደል? እንደዛ ነው። እና እኔ አሁን የእሱን ስልክ እሰጥሃለሁ። እስቲ እሱን ከሱም መስማት ትችላለህ ይህን ታሪክ ማለት ነው። እኔ አሁን ስልክ የምጠቀመው ተደብቄ ነው። ለዛ ነው አሁን አሉ ዛሬ ቅዳሜ ነው አለች ማዳሜ። ለዛ ነው እና አገሬ እንዳልሄድ የትስ ቤተሰቤን ብዙ ምንም ነገር በደህና በነበርኩ ሰዓት ምንም ለነሱ አድርጌ አላቅም።
እነሱ ሲመክሩኝ አልሰማውም። አሁን ጉልበቴ ሲደክም ሁሉ ነገሬን እሱ ሲወስድ ቤተሰብ ጋር ከበደኝና ይሄ ነው በቃ የኔ ታሪክ። አሁን እኔ ከመጣው ማለት ነው እንደመጣው ያው አንድ ወር ሰርቼ 4,000 ብር ልኬለት ነበር። ከዛ 4,000 ብር ልኬለት በወሩ ገንዘብ ጠየቀኝ። ከዛ ወዲህ እኔ ገንዘብ ሰጥቼው አላውቅም። ገንዘብ ስለማልክለት ለልጅቷ ያልሆነ ያልሆነ ነገር እየነገረ አሁን already ልጅቷ እኔን አታዋራኝም እና በቃ ምን ብዬ ልንገር፣ ልጅቷን በአጠቃላይ አይምሮዋን መጥፎ መጥፎ ነገር ከእድሜዋ በላይ አሁን የ14 ዓመት ልጅ ናት፣ የዘጠነኛ ክፍል ተማሪ ናት። እና በጥሩ ሁኔታ እንድትማር እንኳን አይልም። የኔን ሁኔታ እናትሽ እኮ እንደዚህ ናት፣ እናትሽ እኮ እንደዚህ ናት፣ እናትሽ እኮ እንደዚህ ናት ይላል። እኔ እድሜን ሙሉ ብዙ ነገር አድርግ እሱ ምንም already እኔ እዛ ስኖር ይሰራል። እኔ ነኝ የቤቱ ወጪ የሚሸፍነው። እኔ ያም ሆኖ በቃ በቁሳቁስ ምንም ማለት አይደለም፣ ፍቅሩ ይበልጥብኛል እያልኩ ነበር ማውጣው። ግን እሱ ሁልጊዜ መጠጥ ነው፣ ጠጥቶ መጥቶ ሰላም ራሱ አይሰጥም። በቃ ካልደበደብኩሽ፣ እንዲህ ካላልሽ፣ አንቺ ቤተሰብሽ እንደዚህ ሆነሽ እንዲህ ሆነሽ ለምን እንደዚህ ሆንሽ፣ በቃ እንደዚህ ነው። ግን ቤተሰቤ እኔን ወልዶ አሳድገው እኔ ምንም ነገር ያደረግኩት ነገር የለም ለቤተሰቤ already ድሮ ማለት ነው። አሁን okay አየው በቃ አይቼ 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 መጨረሻ ላይ ከአንድም ሶስት ጊዜ ነው ውክልና አስቀምጬ የመጣሁትን ገንዘብ አጥፍቶ የጠበቀኝ። እኔ እዚህ አፈር በልቼ ከሌሊት ሌሊት እስከምሰራው እሱ በአንድ ወር ውስጥ ነው ድራሹን የሚያጠፋው። አይናገርም። ወርቆቼን፣ ልብሶቼን ሁሉ ይሄ ልብስ የት ሄደ እኔ አላቅም፣ ይሄ የት ሄደ እኔ አላቅም። ከዛ እህቱ ለብሰዋ ያለው ለምን ልብሴን ለእህት ሰጠ ስለው ጠጥቶ መጥቶ በእውነት እግዚአብሔር በሚያውቀው በቴፕ መሰኪያ ገመድ የገረፈኝ። እማይለኝ እማይለኝ እማይናገረኝ ጉድ የለም። እና እኔ አሁን already block አድርጌዋለሁ፣ አላወራውም። ግን ለልጄ መጥፎ ነገር ይናገራል። ለምን እኔና እሱ ነን ችግሩ ያለው ከኔ ጋር ነው አይደል? ለምን ያልሆነ ነገር ለልጄስ እሷ ወንድ ይዛለች። አዎ እኔ ብየዋለሁ ይሄን ነገር አይቼ አይቼ በቃ ሲሰለቸኝ አንድ ሰው አለ አሜሪካን ሀገር ነው የሚኖረው እና ከሱ ጋር እኔ ወድጄው አይደለም በቃ እናወራለን እና እኔም ደግሞ ከዚህ በፊት እንደዚህ አይነት ወንድ ያፈቀርኩት ሰው እንደዚህ እንደዚህ history ን already ነግረዋለሁ። ከዛ በቃ ለሱም ነግሬዋለሁ። አዎ እኔ ሌላ ሰው ይዣለሁ፣ አንተ አግባ፣ በቃ አግባ፣ እኔን አትጠብቀኝ እለዋለሁ። እና እኔ ይሄ ትዳር ስለ እውነት እንዲበተን አልፈልግም። ኃጢአት ነው፣ በመጽሐፍ ቅዱስ ራሱ ኃጢአት ነው። ግን እስቲ እግዚአብሔር መልካም። እኔ ደግሞ አንድ ነገር ያልነገርኳል። እኔ በእውነት አሁን የእናንተን ፕሮግራም ባልሰማ ኖሮ በእውነት ራሴን አጠፋ ነበረ። በጣም በቃ ግን የእናንተን ፕሮግራም እየሰማው ለካስ እንደዚህም አለ እንዲህም የሆነ አለ እኔ ብቻ አይደለሁም ብዬ በእውነት የእናንተ ፕሮግራም ለእኔ ከእግዚአብሔር በታች ሁለተኛ ህይወት ነው የሆነልኝ። ሁለተኛ ህይወት ነው የሆነልኝ። እኔ በሱ ብዙ ጓደኞች አጥቻለሁ። ብዙ ያኔ እኔ እና ብዙ ያልሆንኩት ነገር የለም። አንድ ጊዜ በመሀል ማለት ነው ያልነገርኩክ ከሱ ጋር እየኖርን ልጅ ሳልወልድ በፊት ማለት ነው እየተማርኩ ሁል ጊዜ ጠጥቶ እየመጣ በቃ ያስቸግረኝ ነበረ። አንድ ጊዜ ምን እንዳረኩ ታውቃለህ? ሰው እኮ ማያደርገውን አንድ ህሊና ያለው ሰው አንድ ሰው የሆነ ሰው ማያደርገውን ነገር እኔ በራሴ ላይ አደረግኩ። ጋዝ ላይ ላይ ደፍቼ ክብሪት ለኮስኩ ላይ ላይ። በዛም 2 ወር ሆስፒታል ተኝቼ እናቴ 3 ወር አስታማኝ 5 ወር ሙሉ። እሱ ግን በዛ መካከል 3 ቀን ነው መጥቶ ያየኝ። 3 ቀን ያን ሁሉ ረስቼ እኔ እስቲ በቃ ከሁሉ ፍቅር ይበልጣል ብዬ ነበረ ራሴን አቃጥያለሁ። ጋዝ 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 ይሄ ጋዝ በጀሪካን የነበረውን ጋዝ ላይ ላይ ደፍቼ እሱ አናዶኝ በቃ ከዛ ክብሪት ለኩሼ ራሴን ሁሉ አቃጥያለሁ። ልጅ ከመውለዴ በፊት እሱን አግብቼ አንድ አመት በጣም ሰላማዊ ህይወት ነበር የምንኖረው። ይሰራል፣ ይጠጣል፣ ግን እኔ ብዙም ትኩረት አልሰጥም። በቃ ትምህርቴ ላይ ነበረ። ይህን ሁሉ አንድ ጊዜም እንደዚሁ መርዝ የአይጥ መርዝ ሁሉ ልጠጣ ነበር። ልብሴን ፈልጌ የት ሄደ ይሄ ልብስ ስለው የለም አለኝ። እና ማህበር ነበር እኛ ጋር። ያ ማህበር ተጠርታ እህቱ አንድ ቀን እንኳን እኔ ለብሼ የማላውቀውን ልብስ ለብሳ መጣች። ይሄ አይደል እንዴ እኔ ስጠይቅ የነበረው ልብስ ይሄ አይደል እንዴ ልብሱ ብዬ በጣም እኔ ሆት ሆኜ ጠየቅኩት። በቃ ይሰጥሻላ ያ ልብስ አለኝ። በዛ የተነሳ በቃ የአይጥ መርዝ ሁሉ ልጠጣ ብዬ ግን ምን እንደመለሰኝ እኔ አላቅም። እና በጣም እኔ እንጃ ብዙ በቃ ብዙ። አሁን እሱ already ን ብትነግረው ምን እንደሚል ታውቃለህ? ሶስተኛ ወገን አስገብታ ለቤተሰቦቿ ብር እየሰጠች ግን ሶስት ጊዜም ብር እንደበላ የኔም ብር ቤተሰቦቼ ብርሽ እንኳን የት ሄደ ብለውኝ አያውቁም። አሁንም ቢሆን እኔ እናቴ አንቺ ደህና ሁኚ ልጄ፣ አንቺ ስትኖሪልኝ ነው ነው የምትለው። እሷ ራሱ እኔ ቁጥሯን ሰጥሃለሁ ልትነግር ትችላለች ስለሱ። ሰፈር ሁሉ ነው የሚያውቀው። እዛ ሰፈር የኛ ሰፈር ነበር ተከራይቶ የሚኖረው። አንቺ እዛ ሄደሽ እሱ ሌሊት ነው ሰክሮ የሚገባው እና ብዙ ነው ብቻ እኔ ይሄ ነው አልልህም። በእውነት እኔ ካሰብኩ ራሴን ሁሉ የምስትበት ቀን አለ። ካሰብኩ ሙሉ ቀን ስራ ሳልሰራ ሁሉ ጠብቄ ከማዳሜ ጋር ራሱ ተጣልቼ አውቃለሁ። ብቻ እግዚአብሔር መልካም ነው። Already አሁን እኔ ገንዘብ ስላልሰጠሁት ይሰርበኛል። አንቺ በቃ እኔ እሱ ያለውን እኔ ደግሜ አልለውም ይለኛል። ብዙ ነገር በቃ አይምሮን የሚያሳብድ ነገር። አሁን እኔ የእናንተን ፕሮግራም እየሰማው እግዚአብሔር በቃ የሆነ ነገር እንትን ሲል ህይወት እየዘራው እየዘራው እንደመጣው ራሱ አይምሮሽ ትክክል ነው ብላ ሐኪም ቤት ሁሉ ወስዳኝ ታውቃለች። ልክ ነሽ ወይ? ራሴን እስከ መሳት ድረስ ነበር የሚናገረኝ። ስልክ ብገዛለት ስልኩን ሁሉ ይሸጣል። ልብሶቼን ሁሉ የት እንደሚያደርስ አንተ ሌላ ሚስት አለ እኔ የለኝም ነው የሚለው። በቃ እኔ ቤቴን ነው ልጄን ነው ይሰራል። እቁብ በልቶ እቁብ አመት ሙሉ በልቶ እቁቡን የት አደረክ? እዳ ከፈልኩ። ምን አይነት እዳ? እንደዚህ በቃ እንደዚህ አይነት ነገር ነው። ሁሌ መጠጥ ቤት ነው ይሄ ሰፈር ውስጥ መሸታ ቤት፣ እንደዚህ አይነት ቦታ ነው የሚገኘው ብዙ ጊዜ። እና ይሄን እስቲ ማለት እኔ በጣም ከእውነት ይከብደኛል። ብቻ እግዚአብሔር መልካም ነው። ማለት እኔ ብዙ ያልነገርኩ ነገር አለ። ብዙ ማለት ይሄ የተወሰነውን ነው የነገርኩክ። ሁሉንም ብነግር በእውነት እኔ እግዚአብሔር ባይረዳኝ መሸከም የምችል አልነበርኩም። ግን እኔ አሁን በእናንተ ፕሮግራም ከራሴ ጋር ራሱ ታርቄያለሁ። በቃ ራሴ ራሱ በጣም የሚያስጠላኝ ደረጃ ብዙ ነገር አድርጌ አውቃለሁ። ማለት ቤተሰብ አያውቅም ይህን ጉድ። እኔ በእውነት ከእግዚአብሔር በታች ለመጀመሪያ ጊዜ ለዚህ ፕሮግራም ሳወራው እኔ በተፈጥሮዬ የመያዝ በቃ ሰው ቢበድለኝም በቃ ውስጤ ይዤ ያን ሰው እሸሸዋለሁ። እንደዚህ አይነት ባህሪ ያለኝ፣ የምጎዳውም ራሴ ነኝ። አሁን 11 አመት ሰርቼ እግዚአብሔር ነው የሚያውቀው። ቤቴ ቤት አይደለም፣ አላርፍም። አንድ ቀን ሄጄ አላርፍም። ሰክሮ መጥቶ ይበጠብጣል፣ በቃ ይማታል። በጣም ብዙ ጊዜ መቶኝ ብዙ ነገር አድርጎኝ ያውቃል። ግን እኔ ለምን ልቤ ድንጋይ እንደሆነ አንዳንዴ አይገባኝም። አሁን ይህን ሁሉ ጊዜ ሰርቼ ቢያንስ ብዙ ነገር አድርጌያለሁ ከእግዚአብሔር ጋር፣ እግዚአብሔር ረድቶኝ። ግን አሁን እስቲ ማለት ሰርታለች ትረፍ ምናምን አይነት ነገር የለም። ሁልጊዜ እሱ ከኔ የሚፈልገው ገንዘቤን ብቻ ነው። እንደዚህ አለ፣ ለልማት አለ፣ ለምን አለ። እሱ already አንድ ሳምንት የእሱ ስራ ያው ልብስ ነው የሚሰራው፣ ነጠላ፣ ቀሚስ፣ ጋቢ አይነት ነገሮች። አንዴ 1000 ብር ለምሳሌ እኔ ሰጥቼው እኔ ቤት ውስጥ ሆኜ ቢያገኝ ያቺ 1000 ብር 10 ብር ወይ 20 ብር እስክትቀር ድረስ ስራ አይሰራም። እኔ ደግሞ ለምን እንደዚህ ታደርጋለህ፣ ተው አትጠጣ ብዬ በጣም ነው በበሳጨው። እሱ ደግሞ ብዙ ጊዜ እንደዚህ ተወያይተን እናውቃለን። በእውነት ካሁን በኋላ አልጠጣም ይምላል፣ ይገዝታል፣ ግን ተመልሶ እዛው ነው። እና እኔ እሱን በጣም ብታናግረው ደስ ይለኛል፣ ምን እንደሆነ ችግሩ። እኔ አሁን አገሬ ላይ ገብቼ ማረፍ ነው የምፈልገው። በቃ ካሁን በኋላ የሰው ቤት የሰው ሀገር ሰልችቶኛል።
እና ምን እንደሚፈልግ እሱን ብታናግርልኝ ደስ ይለኛል። እና እኔ ደግሞ ይበልጥ ደስተኛ የምሆነው ማለት ነው እሱ እኔ ምን ስላረኩት ይህን ሁሉ ነገር እኔን እንደሚያደርገኝ። ብዙ ጊዜ ሄጄ እኔ ስመጣ ማስቀምጠውን እቃ አላገኝም። ቴሌቪዥን ሸጧል፣ ብዙ ነገር already እኔ ለፍቼ እዚህ ሀገር ብዙ ልፋት አለ፣ እግዚአብሔር ነው የሚያውቀው። ያስቀመጥኩትን ነገር አግኝቼ አላውቅም። ስልክ ቢባል ብዙ ነገር፣ ወርቆች፣ ብዙ በቃ ይሄ ነው ይሄ ነው ይሄ ነው ማልል ብዙ በቃ ነገር ሸጧል። እና ለምን ይሄንን እንዳደረገ እኔ ምን በድየው እንደሆነ ይሄን ብቻ ነው። እኔ already እኔ ልጄ ነው የምፈልገው። አብሬው ብኖርም ደስ ይለኛል፣ ባልኖርም ምንም አይመስለኝም። እግዚአብሔር መልካም ነው። እኔ ይሄንን ነው የማስበው። እና በቃ እኔ ምን እንዳጠፋው፣ እኔ በእግዚአብሔርና በእናንተ ፊት ያጠፋሁት ነገር ካለ ይቅርታ እንዲያደርግልኝ። እና ሁለት ነገር ደግሞ በዚህ አመት ውስጥ አንድ እውነት ገንዘብ አንድ ጊዜ ብቻ እንደመጣው 4,000 ብር ልኬለታለሁ። ከዛ ቆይቶ በወሩ ሌላ ገንዘብ ሲጠይቀኝ ልኬለት አላቅም። ለልጄም ለሱም ሰጥቼ አላቅም። ይሄ እውነት ነው። እና እሱ እኔን ሳይሆን ገንዘቤን ነው የሚፈልገው ብዬ ነው ይሄንን የሚያደረግኩት። እና እስቲ እግዚአብሔር መልካም ነው። እንግዲህ እስቲ የሚሆነውን እንግዲህ እግዚአብሔር ያውቃል እንግዲህ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።